نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። አላህ ስብሓነሁ ወተዓላ የፈጠረን እሱን እንድናመልከው እሱን ዒባዳ እንድናደርግ እንደሆነ የታወቀ ነገር ነው። እናም አላህ ስብሓነሁ ወተዓላ እሱን ዒባዳ እንዴት እንደምናደርገው ነቢዮችን በመላክ ሁሉንም ወደ ሁሉም ህዝቦች በሁሉም ዘመኖች ነቢዮችንና መልእክተኞችን በመላክ አላህ ስብሓነሁ ወተዓላ እሱን ዒባዳ ማድረግ እንዳለብን እንዲሁም ደግሞ እንዴት እሱን ዒባዳ እንደምናደርገው አላህ ስብሓነሁ ወተዓላ መልእክት አስተላልፎልናል። አላህ ስብሓነሁ ወተዓላ አስተምሮናል። ከነዚህ መልእክተኞች መካከል ነቢይላህ ኑህ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ወደ ህዝባቸው ልኳቸዋል። እሳቸውም 950 ዓመት ዳዕዋ አድርገውላቸዋል። ነገር ግን ይሄን ዳዕዋ ተቀብሎ ትእዛዛቸውን ያሟላ እጅግ ጥቂቱ ሲሆን አብዛኛው እምቢተኛ ነበር። ለዚህም ነው አላህ ስብሓነሁ ወተዓላ እንግዲህ እነዚህን ህዝቦች እምቢተኞችን እንደሚቀጣ ሁሉ ቀጥቷቸዋል። እነሱ ላይ ከደረሰው ቅጣት መካከል አላህ ስብሓነሁ ወተዓላ ከሰማይ ዝናብን ከልክሏቸዋል። እንዲሁም ደግሞ ሴቶቻቸው እንዳይወልዱ 40 ዓመት፣ በሌላ ሪዋያ ደግሞ ወደ 70 ዓመት ገደማ ሴቶቻቸው እንዳይወልዱ አላህ ስብሓነሁ ወተዓላ አድርጓቸዋል። እንዲሁም ከብቶቻቸው በድርቅና እንደገና ደግሞ አዝርዕቶቻቸው በድርቅ እንዲመቱ አላህ ስብሓነሁ ወተዓላ እንዲያልቁ አድርጓቸዋል። እናም እነዚህ ህዝቦች ይሄ ነገር በደረሰባቸው ጊዜ ወደ ነቢይላህ ኑህ ዓለይሂ ሰላም መጥተው ምን አደረጉ? አላህ ስብሓነሁ ወተዓላ እንዲያዘንብላቸው ነቢይላህ ኑህን ጠየቁት ማለት ነው። እንግዲህ ገይት እንዲመጣ ፈልገው ወደ ነቢዩላህ ኑህ በመምጣታቸው እሳቸውም እንግዲህ መልእክታቸውን በዚሁም አስተላልፈውላቸዋል ማለት ነው። ምን ብለዋል ነቢዩላህ ኑህ ዓለይሂ ሰላም? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒነ ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ በማለት እነዚህና የተቀሩትንም አያቶች እንግዲህ ቀሩባቸው አስተማሯቸው ማለት ነው። ምን ማለት ነው? አላህ Subhanahu Wa Ta'ala ወደ አላህ Subhanahu Wa Ta'ala ተመለሱ፣ አላህ Subhanahu Wa Ta'ala ምህረትን ጠይቁ። አላህ Subhanahu Wa Ta'ala በጣም መሐሪ እጅግ በጣም መሐሪና አዛኝ ነውና አላህ Subhanahu Wa Ta'ala እንግዲህ ምህረትን ለጠየቀው አላህ ይምረዋል። አላህ Subhanahu Wa Ta'ala አርሐመ ራሒሚን ነውና። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ። አላህ Subhanahu Wa Ta'ala ከሰማይ እጅግ በጣም በርካታና የተከታተለ ዝናብ አላህ Subhanahu Wa Ta'ala ያዘንብላቸዋል ብለዋቸዋል። እና ከዚያ በኋላስ ዝናብ ከዘነበ በኋላም እንደገና ደግሞ ይሄ ብቻ ነው አይደለም። አላህ Subhanahu Wa Ta'ala ምን ይላል? ዩርሲል ሰማዕ ዐለይኩም ሚድራራ ወዩምዲድኩም ቢአምዋሊ ወበኒን። አላህ Subhanahu Wa Ta'ala በእናንተ ላይ ዝናብ ተከታታይ አድርጎ ይልክላችኋል፣ የተከታተለና በርካታ ዝናብ ያዘንብላችኋል። እንዲሁም ደግሞ በገንዘቦችና በልጆች አላህ Subhanahu Wa Ta'ala ምን ያደርግላችኋል? ይለግሳችኋል። ወዩምዲድኩም ቢአምዋሊ ወበኒን ወየጅዐል ለኩም ጀናቲን። እንደገና ደግሞ አላህ Subhanahu Wa Ta'ala ጨፌያቸው ብዙ የሆነ አዝርዕቶችን አላህ Subhanahu Wa Ta'ala አትክልቶችን አላህ Subhanahu Wa Ta'ala ያበቅልላችኋል። አላህ Subhanahu Wa Ta'ala ስፋቱን ይሰጣችኋል። እንዲሁም ደግሞ ለእናንተም አላህ Subhanahu Wa Ta'ala ምን ያደርግላችኋል? ወንዞችን ያደርግላችኋል። አላህ Subhanahu Wa Ta'ala መሐሪ ነው። እስትግፋር ላደረጉ ሁሉ አላህ Subhanahu Wa Ta'ala ረህመቱን ያወርዳል። ነገር ግን በኢኽላስ ከልብ መሆን አለበት። አላህን Subhanahu Wa Ta'ala ኢኽላስ አድርገን ጥርት አድርገን ለሱ ብቻ አድርገን ነው ይሄንን እስትግፋር ማድረግ ያለብን። አላህ Subhanahu Wa Ta'ala መሐሪ ነው። አዎ እንደሚታወቀው በአሁኑ ጊዜ በሀገራችን ችግር አለ፣ ድርቅ አለ። አላህ Subhanahu Wa Ta'ala ያንሳልንና እናም እስትግፋር እናድርግ ወንድሞቼ። አላህን Subhanahu Wa Ta'ala ወደሱ እንመለስ። ከጥፋቶቻችን ወደ አላህ Subhanahu Wa Ta'ala እንመለስ። እስትግፋር እናብዛ፣ ወደ አላህ Subhanahu Wa Ta'ala እንመለስ። ምን ይላሉ ሙቃትል ረሂመሁላህ? አላህ Subhanahu Wa Ta'ala እንግዲህ እነዚህን ህዝቦች ይህንን ባደረገላቸው ጊዜ ነቢይላህ ኑህ እንደዛ አዘዋቸዋል ማለት ነው። ከዚያ በኋላ እንግዲህ በሌላ ሐዲስ ደግሞ ዑመር ብን አልኸጣብ ረዲየላሁ ዐንሁ ድርቅ በሆነ ጊዜ እስቲጋታ ወይ ደግሞ ገይት ለመጠየቅ ወይ ደግሞ ዝናብ አላህን ስብሓነሁ ወተዓላ ለመለመን ከህዝቡ ጋር ወጡ። በዚህን ጊዜ ምንድነው ያደረጉት? ኢስቲግፋር ብቻ ነው ያደረጉት። ከዛ በኋላ ደግሞ አላህ ስብሓነሁ ወተዓላ ዘነበላቸው። ገረማቸውና ሰሓባ ሲጠይቋቸው ለገይት ወጥተን እንግዲህ አላህን ስብሓነሁ ወተዓላ ኢስቲስቃ ለማድረግ ወጥተን አንተ ደግሞ ኢስቲግፋር ብቻ ነው ያደረግከው፣ እንደገና ኢስቲስቃ አላደረግክም ባሏቸው ጊዜ አላህን ስብሓነሁ ወተዓላ እሱ ለጠየቀው በሚሰጠው አላህን ጠይቄዋለሁ። አላህ ስብሓነሁ ወተዓላ አዎ። ከዛ በኋላ ምን አሉ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا አሏቸው ማለት ነው። በዚህ መልክ ነው አላህን ስብሓነሁ የምንጠይቀው። እስትግፋር ብዙ ጥቅሞች አሉት። ከችግር ከጭንቅ ውስጥ አላህ ስብሓነሁ ወተዓላ በቀላል ያወጣሃል። እስትግፋርን አብዛ ወንድሜ። እንደገና ከተቸገርክበት ከጭንቅ ውስጥ በቀላሉ አላህ ስብሓነሁ ወተዓላ ያወጣሃል። አላህ ስብሓነሁ ወተዓላ ካላወቅበት ርዝቅህን ያሰፋልሃል። አላህ ስብሓነሁ ወተዓላ ቀላል ያርግልን። የበለጠው እንግዲህ እስትግፋር أستغفر الله العظيم وأتوب إليه፣ أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። እንደገና ደግሞ ሰይዱል እስትግፋር የምንለው اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت በማለት ይሄ ሰይዱል እስትግፋር የሚብለውን እናበዛለን። አላህ ስብሓነሁ ወተዓላ ሀገራችንን ረሕመቱን ያወርድልን። አላህ ስብሓነሁ ወተዓላ ዝናቡን፣ ረሕመቱን፣ ስፋቱን፣ ድህነትን ያስወግድልን። አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆይን። አላህ ስብሓነሁ ወተዓላ ይስማን ይቀበለን። ወንድሞች እስትግፋር እናብዛ። አላህ ይቀበለን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.